ሰፈሬ ይገርማችኋል፣ አዲስ አበባ ብለው ሸውደውን ጀሞ የሚባል ሰፈር ገባውና 3 ሰዓት ነው የሚነዳው ማለት ነው። እንግዲህ ያው እዚህ ያገናኘችን ኢትዮጵያ ነች ሀገራችን። የሚገርመው ከሌሎች ሀገሮች በኢትዮጵያ ውስጥ ብቻ ይመስለኛል ዜግነትን ማውራት ብርቅ እየሆነ የመጣው። ሌሎች ሀገሮች እኔ ኬንያዊ ነኝ፣ ናይጄሪያዊ ነኝ እያሉ አይከራከሩም። ኬንያ ውስጥ ከ100 በላይ ብሔሮች አሉ። ናይጄሪያ ውስጥ ከ200 በላይ አሉ። ህንድ ውስጥ በጣም በሺ የሚቆጠሩ፣ ግን ማንም ሲከራከር አናይም። ኢትዮጵያዊነት አደጋ ላይ ሲወድቅ ዝም ስንል እኛ ሀገራችን ትጎዳለች። ስለዚህ ሁላችንም ባገኘነው መድረክ ሁሉ ስለ ኢትዮጵያና ኢትዮጵያዊነት እያወራን ኢትዮጵያ ዛሬም ሰው አላት እንላለን። ኢትዮጵያ ሰው አላት አደለ? አዎ፣ እኛ ኢትዮጵያ እዚህ ያቆዩልን ጀግኖች አባቶቻችን ለማይኖሩበት ለማያዩት ህይወታቸውን ገብረው መጪውን ትውልድ አይተው ነው እና ቀላል ነገር አይደለም። የአድዋ ድል ማለት ቀላል ነገር አይደለም። እዚህ መሀል ሁላችንም የተለያየ የብሔረሰብም ስም ሊኖረን ይችላል። ስማችን ግን የራሳችን ነው። ሮቤርቶ፣ አንቶኒዮ የሚባል ስም ያለን የለንም አይደለ? ሴት ልጅ ብታገባ እንኳን የባሏን ስም ነው የምትወርሰው። እኔ አስቴር በዳኔ ነኝ፣ አሁን እስከምሞት አስቴር በዳኔ ነኝ። ግን የፈረንጆቹ ባህል ላይ ታያላችሁ፣ የባለቤታቸውን family name ነው የሚወስዱት። እና የመጀመሪያ ባሏን ስም ትወስዳለች። ሌሎች ባሎች ወደፊት ብታገባ እንኳን የመጀመሪያ ሰውዬ ስም አብሯት ተጣብቆ ነው የሚኖረው። ከዚህ ሁሉ ነው ነፃ የወጣ ነው። እሱ ብቻም አይደለም። በሌሎች ሀገሮች መሀል፣ በሌሎች ዜጎች መካከል ሆነን ማንነታችንን፣ ነፃነታችንን፣ አድዋ የሰጠንን ነፃነት ስናይ ልዩ ነው። አንዴ ለዶክተር ጌታቸው እየነገርኳቸው ነበረ። ዛምቢያ የሚባል ሀገር ከጓደኞቼ ጋር ሄድን። ቦታው በጣም ያምራል። ከዛ እኛ ወደ ስድስት ኢትዮጵያውያን እንሆናለን። የዛ ሀገር ልጆች ደግሞ አብረውን አሉ። እዚህ ቦታ ለምን አንገባም? በጣም ነው ደስ የሚለው አልናቸው። በፍጹም አንገባም አሉ። በቃ ከድንጋጤ ጋር። እንዴ ምን ሆናችኋል? ለምንድን ነው የማንገባው? ያምራል፣ ገብተን እንዝናና እንየው አልናቸው። አንገባም አሉ። መጨረሻ ላይ እንዴ ገንዘብ አለን መክፈል እንችላለን፣ ለምንድን ነው የማንገባው? ልንጣላ ስንል እኔ ዝም ብዬ ገባሁኝ ማለት ስጀምር መጡ፣ ተከተሉኝ። ልክ ገብተን ቁጭ እንዳለን ነጮች ነበሩ የተቀመጡት። ዞር ብለው ነው ሁሉም ያዩን ማለት ነው። ጓደኞቻችን ቀናም አላሉ። በቃ እንዴ ገብተናል ብለው የሚመጣባቸውን ለመቀበል አይነት አቀርቅረው ቁጭ ብለዋል። ከዛ በኋላ መጡና አንድ ሁለቱ እንደዚህ ማለት ወፋፍራም ነጮች ናቸው፣ እንደዚህ ዞሩ ማለት ነው። ከዛ አንደኛው መጣና "Are you colored?" አለን። ክልስ ናችሁ ወይ ለማለት። አይ አይደለም። "Where you from?" "We are from Ethiopia." አሃ። ከዛ ጠራና አስተናጋጁን "They are from Ethiopia" አለ። ስለዚህ ይህንን ነገር ማግኘት ራሱ ቀላል ነገር አይደለም። ስለዚህ የአድዋ ጀግኖች የሰጡን የትም ቦታ ብንሄድ በነፃነት የምንለብሰው ልብሳችን ስለሆነ አንዴ ለጀግኖቻችን ብታጨበጭቡ ደስ ይለኛል።